እንጃ ምንም የሚጨበጥ የሚያዝ ነገር የለም። አንዳንዴ ሳስባችሁ ፍቅረኛሞች ናችሁ፣ አንዳንዴ ደግሞ በንግግራችሁ ፍቅርህን አንድ ቀን እኛ ፊት ለፊት ሀይሚዬ አፈቅርሻለሁ የምትልባት ቀን ቅርብ ነች። አውቃለሁ ሁላችሁም ጓጉቷችሁ በጣም ጓጉቷችሁ ነበር ስጠብቁት የነበረው። ያው ሀይሚን ያለ መስሏችሁ፣ እኔም እንደ እናንተ በጣም ጓጉቼ ነበር ስጠብቅ የነበረው። ብሩኬ ግን በጣም ቀላጅ ነህ፣ በጣም ትቀልዳለህ። እውነት እኔ እኮ በጣም የሚገርመኝ ነገር ማለት ነው፣ እሺ እናት እናት ነች። አዎ እናት ትወደዳለች፣ ትፈቀራለች፣ ሁሉ ነገር ነች። ግን ደግሞ ከእናት ደግሞ እንደ እናት ደግሞ የምትሆን ደግሞ ሚስት ወይ ፍቅረኛ ትኖራለች። ገብቶሃል? እና ሀይሚዬ በጣም ጓጉታ ነበር ስጠብቅ የነበረው። በጣም ጉጉቷ ያስታውቃል ድምጿ ላይ። ማንን ነው ምንድን ነው ብላ ስጠብቅ ነበረ። እና ሀይሚና ብሩኬ ፍቅረኛሞች አይደሉም እንዴ? እንዴ እኔ እኮ እናንተ ልጆች በጣም ግራ እያጋባችሁ ነው። እመቤቴን እኔ በጣም ግራ እየገባኝ ነው ያለው። እንዴ ለሀይሚስ ቢሆን ሀይሚ ምን ያንሳታል? እንደው ለፍቅርስ ብትሆን እንደዚህ አንቺን ብትልስ ምን ችግር አለው? አንቺን ብትልም ምንም አልተደለም። ማርያምን ነው የምለው። ሀይሚ አይደለም መወደድ መፈቀር፣ ከመፈቀር የምትፈቀር ሴት ነች። ምንም የሚጎድላት ሴት አይደለችም። ይሄን ነገር ራሱ ለሀይሚ ብትላት ምን ችግር አለው? ቡራ ምንም ችግር የለውም እኮ። እኛ የምንወደው የእናንተን ፍቅር፣ እናንተ ተፋቅራችሁ አብራችሁ ሁናችሁ ነው፣ ደስታችሁን ነው የምንጠብቀው። ግን እዚህ ጋራ በጣም ብዙ ልጆች ጓጉተው የምር አድርገኸው በጣም እኛ ሁላችንም ነን ይሄን ቀን ይሄን ጊዜ የምንጠብቀው። Comment ላይ አይተሃል። ይሄን ቀን ይሄን ጊዜ ነበር የምንጠብቀው ያሉትን ብዙ ልጆች አሉ። እኛ ሁላችንም ጓጉተን ነበረ ያየ ነው ሀይሚዬን የምትላት መስሎን፣ ግን አንተ ያልከው ያው እናትን ነው፣ ችግር የለውም እናትን ብትሆን ግን እኔ እንጃ ምንም የሚጨበጥ የሚያዝ ነገር የለም። አንዳንዴ ሳስባችሁ ፍቅረኛሞች ናችሁ፣ አንዳንዴ ደግሞ በንግግራችሁ አሁን ዛሬ በሰራው ቪዲዮ ፍቅረኛሞች እንዳልሆናችሁ ነው ያሳየው። ልጠይቃት ነው ፍቅሬ ልጠይቃት ነው አልክ። እስካሁን አልጠየቃትም ማለት ነው ወይስ እንዴት ነው ነገሩ? እኔ prank ነው፣ እሺ prank ነው። ኧረ እኔ እንጃ። እኔ በጣም ነው ግራ የሚያጋባው። በጣም በጣም ከሚገባው በላይ ግራ ያጋባል። ሁላችሁም ግራ ተጋብታችኋል። ግን እንጠብቃለን፣ ነገም ተነጎዲያም እንጠብቃለን። ፍቅርህን አንድ ቀን እኛ ፊት ለፊት ሀይሚዬ አፈቅርሻለሁ የምትልባት ቀን ቅርብ ነች። እንጠብቃለን። ለምን ሀይሚ የሚገባት ልጅ ስለሆነች፣ ሀይሚ ምርጥ ሴት ስለሆነች። እኔ እንጃ ብቻ። ቡራ ግን በጣም ቀላጅ ነው። ማርያምን ቀልድህ አይጠገብም። በጣም እኔ እንጃ። እኔ በጣም ቪዲዮውን እስከ መጨረሻው ነው ያየሁት። ሁሉም ጓጉቶ ነበረ። ሁሉም ደስ ብሎን ነበር። ይህን ቪዲዮ ግን በደንብ አድርጋችሁ like አድርጉ። አንዳንዴ ሰው የሚጓጓውን አንዳንዴ የሚጠብቀውን ነገር ዝም ሲባል ያናዳል እና ሀይሚ በድንጋጤ ልቧ ላይ ድንጋጤ ይሰማል። እውነት እግዚአብሔርን ነው የምላችሁ። በጣም ደንግጣለች። በጣም ብዙ ነገር ነው ያሰበችው። ማንን ይሆን? እኔ ደግሞ በቃ ማርያምን ነው የምላችሁ አንቺን ሚል ነው የመሰለኝ። በቃ አንቺን ማርያምን ብሎ ደግሞ ሲምል ወይኔ በቃ ቡራዬ ዛሬ ሊያስደስተን ነው፣ ያ ሁሉ የታሰበውን ነገር ሊያሳየን ነው ብዬ ነበር የጠበቅኩት። አልሆነም። የ2016 ያው እናቱን የሚያፈቅር እናቱን የሚወድ ልጅ ነው። እኛም እናታችን እንወዳታለን እናፈቅራታለን እንዳንተው። ግን ደግሞ እኔ እንጃ ቡራ፣ እኔ እንጃ አንዳንዴ በጣም የሆነ ነገር አለ። በቃ የሆነ ነገር ያው እናትን አትውደድ አትውደድ አለህም፣ እናትን ግዴታ ነው። ከእናት በኋላ ሁሉ ነገር። ግን ደግሞ እንደ እናት ደግሞ አንድ ሴት ደግሞ አለች አጠገብክ። ለእሷ ደግሞ እንደዚህ ስሜትህን ልክ ለእናት አሁን እንደገለጽከው ስሜትህን ፍቅርህን እሷን ብታስደስታት እኛ ፊት ለፊት። በነገራችን ላይ ሴት ልጅ እኮ አፈቅርሻለሁ ስትባል ማንኛውም ሰው ፊት ለፊት እኮ ደስ ነው የሚላት። Surprise ስትደረግ እኮ ደስ ነው የሚላት። ሀይሚ ይሄን ነገር ትፈልገዋለች። ማትፈልገው መስሏችሁ ነው? በደንብ አድርጋ ትፈልገዋለች። ሀይሚና ብሩኬ ፍቅረኛሞች እንዲሆ ናቸው ወይም እሱ ፍቅሩን እንዲገልጽላት በደንብ ትፈልጋለች። ማንኛውም ሴት እንደምትፈልገው ትፈልጋለች። እዚህ ጋር ምንድን ነው አላቅም፣ ብቻ አላቅም። እኔ እንጃ ብሩኬ ምን እያሰበ እንደሆነ ምን እንደሚያስብ አላቅም። ግን መልካሙን ነው የምመኝላቸው። እኔ ሁሌም ፍቅረኛሞች ለእኔ ፍቅረኛሞች እንደሆናችሁ ነው። ግን አንዳንድ ጊዜ ደግሞ ሰውን የሚያጠራጥር ነገር የምትሰሩት ስራ ሰው እንዲጠራጠር ታደርጋላችሁ።
እኔ እንግዲህ አላውቅም፣ ማርያምን ነው የምላችሁ። ዛሬ እኔ ልቤ በቃ አብሶ ርዕሱን ሳየው የመጨረሻ ልቤ ነው፣ ማርያምን ነው የምላችሁ፣ ምን አይነት ደስታ እንደተሰማኝ። በቃ የመጨረሻ ብሩኬ በቃ ሊያደርገው ነው፣ በቃ ለእኛ ሊያስደስተን ነው። ሀይሚ የሚጠበቀችው ነገርም ሊሆን ይችላል። በቃ ሁሉ ነገር ተሳካ ብዬ ነበር ያሰብኩት። ግን ያው ሳስበው ሳስበው ምንም የተሳካ ነገር የለም። ሁሉም ሰው ወሽመጡ ነው የተቆረጠው። የጨረቃ family ዎች ወሽመጣችን የተቆረጠው፣ ወሽመጣችንን ቁርጥ ያደርገው ብሩኬ ማለት ነው። እና አንዳንዴ ግን ያው የምናደርገውን ነገር ብናስበው ጥሩ ይመስለናል። ወሽመጣችን የሚቆርጥ ነገር ባታመጣ ጥሩ ይመስለናል። ብሩኬ prank ባይሆን ደስ ይለን ነበረ። ይሄ prank ን ባትልም እኮ ጥሩ ነበር። ምንም ማለት አይደለም። Prank ም ባትለውም ያው እናትን መውደድ እናትን ማፍቀር ጥሩ ነገር እንዳለው ያው ለሀይሚ prank መሆን የለበትም። ይሄ ምንም prank የሚባል ነገር የለም። እናትን መውደድ ነው ያለ ነው። ግን በቃ እኔ እንጃ። እኔ ግን በጣም ቅር ብሎኛል። ከቅር ካላችሁ ቅር ብሎናል በሉ። እኔ ቅር ብሎኛል። ሀይሚዬን ያላት ነገር ነው መሰለኝ። እኔ ልቤ ቅር ነው ያለው። ማርያምን ነው የምላችሁ። እኔ ለሀይሚ ነበር የጠበቅኩት። እናት እናት ነች፣ እንደተወደደች እንደተፈቀረች እንደ ሁሉ ነገር እንዳለች ትኖራለች። እሷ የእሷን ቦታ የሚወስድ የለም። ግን አለ ደግሞ አንድ ሴት ካጠገብህ እና እኔ እንጃ ቤተሰብ በጣም በጣም አላቅም ብቻ ጥሩ ነገር ይሁንላቸው። 2018 እንግዲህ ቀለበት አስረህላት ፍቅርህን ገልጸህ ቀለበት አስረህ እንደነ ዴዚ እና እንደነ አሌክስ አሞራው እናንተ ማየት ነው የምንፈልገው። የጨረቃ family ዎች እግዚአብሔር ፍቅራችሁን ያጣምርላችሁ፣ ፍቅራችሁን ትልቅ ያርግ ነው የምለው። እንግዲህ እኔ መቼም ተስፋ አልቆርጥም በብሩኬ። እንደ ለዴዚ እንዳደረገላት አሌክስ ለሀይሚዬም ብሩኬ በትልቅ ነገር ያደርግላታል ብዬ አስባለሁ። ያው እግዚአብሔር ካለ ብዙ ነገር 2018 ብዙ ነገር ሊፈጠር ይችላል። አላቅም ብቻ እግዚአብሔር በሰላም ያደርሰን። እንኳን አደረሳችሁ ቤተሰቦቼ። ትንሽ ልቤን ቅር ስላለው ነው። ቡራዬ እወድሃለሁ፣ አከብርሃለሁ። ብቻ ይሁን። የዛሬ prank ግን ትንሽ አድርጎኛል። ቻው በሉ፣ ደህና ዋሉ፣ ደህና አደሩ ማለት ነው።